ክቡራትና ክቡራን ተመልካቾቻችን፣ ዛሬ የምንገኘው በጎፋ ዞን ገዜ ጎፋ ወረዳ ከንቾ ሻቺ ጎዝዲ ቀበሌ ነው። ዝግጅታችንን ዛሬ ቀጥታ ከከንቾ ሻቻ ጎዝዲ ቀበሌ የምናካሂድ ይሆናል። ይህ በጎፋ ዞን መንግስት ኮሚኒኬሽን የዩቱብ ቻናል እየተላለፈ የሚቀርብላችሁ የሳምንታዊ የአበይት ዜና ፕሮግራም ነው። አሁን የምንገኘው በናዳ አደጋው የተፈናቀሉ ሰዎች የተጠለሉበት ማዕከል ውስጥ ነው። ሶስት ማዕከሎች አሉ በቀበሌው። አንደኛው ማዕከል ይህ ሲሆን ያነጋገርናቸው የተፈናቀሉ ሰዎችም እንዲህ አይነት አስተያየት ሰጥተውናል።
Nuna heemmis, nuna demmis, nuna xeellis, nuna iitappe ekkis. Nuus diya ha'i hayqaa nu yeekkanayssa nu shemppas qadhettidi nuna hayssan kessis. Hayssan nuus taaggalettis. Hayssan uttite yaagidi ma'o yaagidi nuus afile immis nu mangiste. Yiidi nuus hayqaa yeekkis. Nu be'onnaba, nu layttan nu be'onnaba, nu eronnaba. Nuura taaggalettis nu mangiste. Yaw i ubba pa de'aa qan i gujjidikka kawoto. I aaco.
Yeekkishe deede nuna oychchidosona. Oychchidi nuna oshshi nuna wodda inttena mittana yooppite aqoppite gin ubba yiidi shiiqi aqida. Hikkiminna baggarakka nuna akkamees, oychchees. Kawoy nuus iita gidenna, nuna xalaatay moottidi dhaysso dhayssiis. Dhayidayssankka ay nuna zineppe zine baynnappe nu nayti hayqqin nu karen yeekkana ginkka yookkopite killiite gin killibidikka balettida.
Dilibise, sharaa, hessa shigaajja.
Oychchidi koshoorotakka muzees. Nu yeekkedekka nuna oychchiis. Qamma nuus sharaakka immidi hiixxis.
የጎፋ ዞን የመንግስት ዋና ተጠሪ አቶ ታደለ ያዕቆብ አጠቃላይ በአደጋው ቦታ ተገኝተው ስርጭቱን በሚመለከት በሶስት ማዕከል እየተሰራጨ መሆኑና የስርጭቱን ሁኔታ እንዲህ ሲሉ ገልጸዋል።
በኬንቾ ሻቺ ጎዝዲ ቀበሌ የተፈጠረውን የተፈጥሮ አደጋ ተከስቶ በርካታ የሰብአዊ ድጋፍ እርዳታዎች በገፍ እየገቡ ነው ያሉት። ከተለያዩ ከሀገር ውስጥም ከሀገር ውጭ የሆኑ ተቋማትም እያስገቡ ነው ያሉት። በዋናነት ችግሩ የተፈጠረበት አካባቢ ላይ የነበሩ ነዋሪዎች በሶስት ዋና ዋና ማዕከላት እንዲሰበሰቡ፣ የከፋ ችግር እንዳይፈጠርባቸው በሶስት ማዕከላት እንዲሰፍሩ ተደርገዋል። በዚህ መሰረት እስካሁን ከዞኑ መንግስት ጀምሮ እስከ ሌሎቹ ረጂ ድርጅቶች ጨምሮ በርካታ ግብአቶች በተለይ የፈጣን የምግብና ምግብ ነክ ጉዳዮች እየገቡ ነው ያሉት። ስለዚህ በሶስቱም ማዕከላት አሁን የምግብ እህሎች የገቡ ነው ያሉት። ተገቢውን ሌሎች አልባሳትም ችግር ውስጥ ያሉ የሚገኙ ወገኖች እያገኙ ያሉ እና አስፈላጊው ድጋፍ በተገቢው ሁኔታ እየገባ ነው ያለው። ከጊዜ ወደ ጊዜ ከፍተኛ መሻሻልም እየታየበት ነው የሚገኘው።
የስርጭቱን ሁኔታ አስመልክቶ የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ ምስክር ምትኩ ሀሳባቸውን እንዲህ አስቀምጠዋል።
አጠቃላይ በበቂ ሁኔታ ልየታ ተደርጎ ስርጭት እየተደረገ ይገኛል። ስለዚህ አጠቃላይ ከምግብ፣ ሌሎች መኝታ፣ ሌሎች አጠቃላይ የቤት ቁሳቁስ የመጣውን በተገቢ ሁኔታ ተለይቶ በተገቢ ሁኔታ እየተሰጠ ያለበት አግባብ ስላለ ከተጎጂ ቤተሰቦች አንዱ ቀጣይም አጠቃላይ ከቁጥር አንጻርም ተጨማሪ የሚያስፈልጉ ጉዳዮች already አጠቃላይ በተለያዩ ቦታዎች ድጋፍ የሚያስፈልጉ ጉዳዮች አሉ። ተጨማሪ ድጋፍ የሚያስፈልጉ በቂ የሆነ አሁን ባለው በመጣው ተገቢ ሁኔታ በፍትሃዊ በሆነ ስርጭት ከእያንዳንዱ ቀበሌ ኮሚቴ ተዋቅሮ ሰዎችን list አድርጎ እሱ ተገምግሞ በየቀኑ እየተገመገመ የደረሰበትን ሁኔታ ደርሷል የሚለው ነገር cross check የሚያደርግ ራሱ የተመደበ ኮሚቴ አለ። ስለዚህ የመጣውን በተገቢ ሁኔታ እየደገፍን ያለንበት ሁኔታ አለ። ቀጣይ ደግሞ ተጨማሪ ከጉዳቱ አንገብጋቢነት ተጨማሪ የሚያስፈልጉ ጉዳዮች በቂ ድጋፍ ለማድረግም ተጨማሪ ድጋፎች የሚያስፈልጉበት ሁኔታ አለ። የደረሰውን ያልደረሰውን ለይቶ የመስጠት ሁኔታዎች ከቀበሌም ኮሚቴዎች እየገመገምን የምንሄድበት ሁኔታ አለ። ግን ውጭም እነዚህ ስራዎችን በተቃራኒ ስርጭት አልተደረገም፣ ችግር አለ ብሎ የሚያራግቡ ሰዎችም ስላሉ ቀጣይ ጥንቃቄ ማድረግ አለበት። አሁን እየተሰራጨ እየተሰጠ ነገር ግን አልተሰጠም ብሎ አላስፈላጊ መረጃ እየሰጡ ያሉ፣ ያልሆነ መረጃ በቦታው ላይ ሳይገኙ መረጃ የሚሰጡ ሰዎች መቆጠብ አለባቸው። ምክንያቱም ህዝብ አጠቃላይ የኢትዮጵያ ህዝብ ነው። ድጋፍ በማድረግም አስፈላጊውን ነገር እያደረገ እስከ ቦታው ድረስ የሚዲያ ባለሙያዎችም እየደረሱ ያለበት አግባብ ስላለ ግን የውሸት መረጃ እያሰራጩ ያሉ ሰዎች መቆጠብ አለባቸው የሚል መልእክት ለማስተላለፍ ነው።
የሰብአዊ ድጋፍና እርዳታን በሚመለከት በዛሬው ዕለት የተለያዩ አካላት ለተጎጂ ወገኖች ድጋፍ እያደረጉ የሚገኙ ሲሆን ከነዚህም በቀበሌው ተገኝተው ድጋፍ ሲያደርጉ ካነጋገርናቸው መካከል የተባበሩ አረብ ኤምሬት በአካል ተገኝተው ለተጎጂ ወገኖች የሚሆን ድጋፍ ያደረጉ ሲሆን የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ለተጎዱ ወገኖች በዛሬው ዕለት በቦታው ተገኝተው የ2 ሚሊዮን ብር ድጋፍ ሰጥተዋል።
እንዲሁም በሳውላ ከተማ የሚገኙ ለበረከት ግብረሰናይ ማህበር ከ120 ሺህ ብር በላይ በማሰባሰብ ለተጎጂዎች የምሳ ምገባ አድርገዋል። በተያያዘም የአቢሲኒያ ባንክ ሐዋሳ ዲስትሪክት ስር የሚገኙ 85 የሚደርሱ የባንክ ስራ አስኪያጆች ለተጎዱ ወገኖች ከ250 ሺህ ብር በላይ የሚገመት ድጋፍ አድርገዋል። እንዲሁም ሌሎች ግለሰቦችና ግብረሰናይ ድርጅቶች በዛሬው ዕለት የተለያዩ ድጋፎችን እያደረጉ ይገኛሉ።
ያው የተፈጠረው ነገር እንደ ዓለምም ይታወቃል። ብዙ ሰው እንዳለቀ እናውቃለን። አጋጣሚዎችን አግኝተን እዚህ ጉብኝትን መጥተናል። ያለው ነገር አይተናል። እኔ አሁን እንደ ሰብሳቢ ቀድሜ የመጣሁት እኔ ነገሩ ከተከሰተበት ቀን ጀምሮ እዚሁ ነበርኩኝ። አስከሬኖቹን ቆፍረን ስናወጣ ነበር። ሌሎች ሌሎች እርዳታዎችን ስናደርግ ነበር። ግን አሁን ደግሞ የመጣነው እንደ ማህበር ነው። ቲሙን ይዘን ነው የመጣነው። ቲሙን ይዘን ስንመጣ ደግሞ እዚህ አካባቢ ያለው ሰው ያው ለቅሶ ላይ ነው፣ ስራ እየሰራ አይደለም። አንድ ቤት ውስጥ አባት፣ እናት፣ ሁሉ ሰው ማለት በሙሉ ቤተሰብ ያለቀበት አካባቢ ነው የመጣነው። እዚህ ጋር ስንመጣ ደግሞ ያው ከምግብ ጋር ተያይዞ ያው ሰው ምግብ ሊያገኝ ስለማይችል የኛው መርሃ ግብር ስናመጣ ያው ሙሉ መስተንግዶ እዚህ አካባቢ ላይ ለቅሶ ላይ የተቀመጡ ሰዎችን ሙሉ መስተንግዶ ምሳ መርሃ ግብር እኛ እንሸፍናለን በማለት ያው ለበረከት ግብረ ሰናይ ማህበር ሙሉ መስተንግዶን ይዘን ነው የመጣነው። ከውሃ ጋር ጀምሮ ውሃን ጨምሮ የሚበላ ምሳ የተለያዩ አይነቶችን ይዘን ነው የመጣነው። ስለዚህ ምሳ በእኛ ነው የሚስተናገዱት የሚል እሳቤ ስላለን ነው የመጣነው። 120 ሺህ ብር የሚያክል ወጪ አውጥተን ነው የመጣነው።
በዲስትሪክታችን 85 ቅርንጫፎች አሉ። እነዚህ ቅርንጫፍ ስራ አስኪያጆች የበኩላቸውን አስተዋጽኦ እንዲያደርጉ ያደረግንበት ሁኔታ ነው ያለውና በአጠቃላይ ከ250 ሺህ ብር በላይ በ in-kind ነው support ለማድረግ የመጣነው፣ በዱቄትና በዘይት አማካኝነት ማለት ነው።
እስካሁን ከ60 ሚሊዮን ብር በላይ በአይነት ድጋፍ እንደተደረገና 18.7 ሚሊዮን ብር በጥሬ ገንዘብ በተከፈተው አካውንት መግባቱንና በጎፈንድሚ 8767 ዶላር መሰብሰቡን የተናገሩት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ፣ አጠቃላይ የተጎዱ ወገኖቻችንን ለማቋቋም ከሚፈለገው ገንዘብ አንጻር በቂ አለመሆኑን ጠቁመው፣ በአካባቢው የተፈናቀሉ የህብረተሰብ ክፍሎችን በዘላቂነት መልሶ ለማቋቋም ከ500 ሚሊዮን ብር በላይ እንደሚያስፈልግ ተናግረው፣ ሁሉም ኢትዮጵያዊ የአቅሙን ያህል ድጋፍ እንዲያደርግ ጥሪ አቅርበዋል።
Taaye taaye taskido taskido tanamo tanamo tashamo tano tano tanamo kencho taskido.
Ta ishaa bayraa, ta michchiyo bayraa, ta michchee azinaa, ta michchee nayta, ta ishata, ta ishaa nayta heezzata, ta ishaa, ta aggootiya nayta oyddata, ta michchee nayta heezzata onggasta wol bolla 13.
Azinay hayqqis. Mente naa yelada days. Azinay hayqqis, michchiya ha'i dhayin bookkees koyees. Michcheti zareti ubbay dhayides. Baawa dhayis ubbati. Ubbay dhayis. Baawa. Baawa. Baawa eexxidi koyoos, michchiyo koyays, azinaa bookkada demmada moogas zine. Baawa ubbay dhayin koyoos eexxidi olla giddo biitta giddon koyoos.
Ta ishay hayqqis, ta ishaa nayti heezzati hayqqis, ta na'iya dhayasu, ta ishaa na'aa na'ay hayqqis, ta ishaa na'aa na'iya ba na'aara hayqqasu. Ta kochchee baysi.
Ayyele Galay, Solomon Galay, Taaddese Galay, Amaarachi Galay, Biranash Galay, sata. Tawu ichchawu nayti hayqqis. Aaway tana.
Ha'i tawu yelida na'ay nam"u hayqqis na'aara. Na'ee macca na'eera, na'aa machcheera, na'aara heezzu eriskis ta sooppe. Heezzu eriskis. Heezzaa tawu hayqqida.
ጎፋ እናቴን ምን አገኘሽ? ያልታሰበው ነው የገጠመሽ። የዋሁን ሕዝቤን ምን አገኘው? በወገኔ ላይ ሞት የጨከነው።
ታሳ ኬንቾ ታሳ ጎፎ ተናሞ ተናሞ ታስጊዶ ታሳ አዋይ ታሳ isha michcheta tanamo tanamo tasgido ታሳ guutha nayta wogga cimatas Goofa deres tanamo tanamo tasgido ታሳ ታሳ tanamo tanamo tasgido ታሳ ታሳ tanamo tanamo tasgido ታሳ።
አደጋው ከተከሰተ ቀን ጀምሮ ከቀን 15 2016 ዓመተ ምህረት እንደ ጎፋ ዞን መንግስት ኮሚኒኬሽን መላው ባለሙያውና አመራሩ ከእለቱ ጀምሮ እዚህ ቦታው ላይ በማስተባበርና ዘገባዎችን በማስተላለፍ እንገኛለን። አሁንም በቦታው ተገኝተን ዛሬ ስርጭታችንንም እዛው አድርገናል። ገነነ እንዳሻውና በካሜራ ኢሳያስ ጩርጋ።
Tanamo, tanamo, taas gido.